ሰላም ክቡራን አድማጮቻችን፣ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ሰላም ናችሁ ወይ? ክቡራን የቻናላችን ተከታታዮች፣ ለዛሬ ቃል በገባንላችሁ መሰረት ቦታው ተገኝተን ፊንላንድ፣ በሀገረ ፊንላንድ ስካንዲኔቪያ በአመት አንድ ጊዜ ብቻ የሚያጋጥም ክስተት፣ በጣም ተአምር የሆነ፣ በጣም ደግሞ የሚያስደንቅ የፈጣሪን ተአምር እናሳያችኋለን። እሱ ምንድነው? ሌሊት የሌለው ምሽት፣ ሌሊት አልባው ምሽት ወይም ደግሞ ምሽት አልባው ሌሊት በመባል የሚታወቀው፣ ፀሐይ ወጥታለች፣ ግን ሌሊት ነው፣ ግን ፀሐይ አለች። አሁን ገና አሁን ያለውን ጊዜ ላሳያችሁ ነው። ከዛ ደግሞ ሌሊት እውነትን እንደሚባለው ፀሐይ ትገባለች ወይስ አትገባም የሚለውን እናያለን ማለት ነው። አሁን ለምሳሌ ዛሬ አሁን ባለሁበት ሰዓት ይሄ ስንት ሰዓት ነው? ይሄ በፊንላንድ እና በጀርመን የአንድ ሰዓት ልዩነት አለው። ምንድነው የሚለው? አሁን በፊንላንድ 5 ሰዓት ከ3 ደቂቃ ነው ያለው። በጀርመን ደግሞ 4 ሰዓት ከ3 ደቂቃ ነው ያለው። ስለዚህ አሁን ይሄ ገና ወደ ማታው ላይ ነው ያለው፣ ግን still ፀሐይ አለ ማለት ነው። Still ፀሐይ አለ እንደምታዩት፣ ይኸው እኔ ላይ አሁን ፀሐይ አለ። ስለዚህ አሁን መንገድ ዳር ሁኜ ነው ይሄን እያሳየኋችሁ ያለው። ግን እዛ ቦታው ላይ ስንደርስ ደግሞ ሌሊት ላይ እውነት እንደሚባለው ፀሐይ አለ ወይ፣ እውነት እንደሚባለው ፀሐይ አትገባም ወይ የሚለውን ደግሞ አብረን እናያለን ማለት ነው። ምክንያቱም እስከ ለ74 ቀን ፀሐይ ስለማትገባ ያንን ነገር ደግሞ አብረን እናያለን ማለት ነው። ስለዚህ ከእናንተ የሚጠበቀው ቻናላችንን subscribe ያላደረጋችሁ ሰዎች ቻናላችንን subscribe እያደረጋችሁ፣ like እና share እያደረጋችሁ ይህ ቪዲዮ ወደ ብዙዎች እንዲደርስና ይህን ደግሞ አስደናቂ የሆነ ቪዲዮ፣ አስደናቂ የሆነ የፈጣሪን ተአምር ሌሎችም እንዲያዩት እንድታደርጉ እናበረታታለን ማለት ነው። በተጨማሪ ልላችሁ የምፈልገው ክቡራን አድማጮቻችን፣ እዛ ቻናላችን ላይ ብዙ የተለያዩ ቪዲዮዎች አሉ። እነዛን ቪዲዮዎች ግቡና እዩዋቸው፣ ብዙ ይጠቅማሉ። ብዙ ሁላችንንም የሚገነቡ ቪዲዮዎች ናቸው። ስለዚህ እየገባችሁ እነዛን ቪዲዮዎችም እዩዋቸው። እስከዛው ድረስ በያለንበት እግዚአብሔር በቸር ያቆየን። እናንተም በያላችሁበት ቸር ቆዩ። ቻው። ዛሬ የምሰራላችሁ ቪዲዮ ሶስት ጊዜ ማለት ቀን ላይ ሰርቻለሁ አንድ፣ አሁን ደግሞ ያለውን ሰዓት አሳያችኋለሁ፣ ስንት ሰዓት እየሰራሁት እንዳለሁኝ። ስለዚህ እኩለ ሌሊት ላይ አሁንም ተመልሼ መጥቼ ያለውን ሁኔታ ደግሞ እናያለን። ስለዚህ አሁን ስላለው ጉዳይ፣ አሁን ስላለው ሁኔታ እናውራ። ያመጣን ጉዳይ የታወቀ ነው። እንደነገርኳችሁ ፀሐይ ትገባለች አትገባም፣ ፀሐይ እንደተባለው ማለት ለ24 ሰዓት አለች ወይ ለሚለው፣ ፀሐይ የሚለውን ነገር መጀመሪያ ሙሉ በሙሉ ፀሐይ እንደምናውቃት ብርሃን የምትሰጥ ብቻ ሳይሆን ሙቀትም የምትሰጥ ነች። ስለዚህ አሁን ያለችው ፀሐይ ግን የተለየ ብርሃን ትሰጣለች። አዎ፣ ይኸው እንደምታዩት እኔ ላይ አሁን ብርሃን አለ። ፀሐይ ወጥታለች እኔ ላይ። ስለዚህ ፀሐይ ወጥታለች። አሁንም ማለት ፀሐይ ወጥታለች። ይኸው ፀሐይ አለች። ሰዓቱን ደግሞ አሳያችኋለሁ። ፀሐይ አለች። ይኸው ድምቅ ብላ ወጥታለች። ሰዓቱን አሳያችኋለሁ። ግን ይቺ አሁን ፀሐይ፣ ይቺ ድምቅ ብላ የወጣችው ፀሐይ በሚገባት ቦታ፣ በሚገባት አገር ወይም በሚገባት ቦታ አሁን ቀን ለሆነላቸው አገሮች ለነሱ ፀሐይ ሙቀቷን እየሰጠች ስለሆነ፣ እዚህ ደግሞ በእኛ አካባቢ ደግሞ ምንድነው? ይኸው ይህን ሰዓት እዩት። አሁን ይሄ 10 ሰዓት ከ43 በፊንላንድ አቆጣጠር ከሆነ ስንት ሰዓት ነው የሚሆነው? በመካከለኛው አውሮፓ ደግሞ አቆጣጠር 10 ሰዓት፣ 9 ሰዓት ከ43 ነው የሚሆነው ማለት ነው። ስለዚህ 9 ሰዓት አሁን ይሄ ሩብ ጉዳይ፣ ስለዚህ ይሄ ሩብ ጉዳይ ለ11 ማለት ሩብ ጉዳይ ለ10 በመካከለኛው አውሮፓ፣ ሩብ ጉዳይ ለ11 ደግሞ በፊንላንድ አቆጣጠር፣ እንደ በኢትዮጵያ ደግሞ ስንት ሰዓት? 5 ሰዓት ነው የሚሆነው፣ ለአምስት ሩብ ጉዳይ ነው የሚሆነው በኢትዮጵያ። ስለዚህ አሁን ምንድነው ታዲያ ይሄ ምን አዲስ ነገር አለ? አሜሪካስ እንደ ሌሊት በሚሆንበት ሰዓት እኛ ጋር ቀን አይደለ እንዴ? እኛ ጋር ቀን በሚሆንበት ሰዓት እነሱ ሌሊት አይደለ? እንደዛ የተቀያየረ አንዳንድ ነገር አለ አይደለ እንዴ ሊባል ሊሆን ይችላል። እንደዚህ አይነት ሀሳብ ሊመጣ ይችላል። ልዩነቱ እንደሱ አይደለም። እንደዚህ ከሆነ ምንም ችግር አልነበረም። ችግሩ ያለው አሁን በእኛም ሌሊት ነው። አሁን በእኛ ሌሊት ነው። እያያችኋት ከሆነ አሁን ደግሞ ጉም እየያዛት ነው፣ እየገባች ነው። ግን አሁንም ጉም የያዛት እንጂ ገባች ልንል አንችልም። ምክንያቱም ከጉሙ ስትወጣ ደግሞ ማብራቷ ስለማይቀር። ልዩነቱ እያልን ያለ ነው፣ በእኛ ሰዓት አቆጣጠር አሁን ሰው ሁሉ ተኝቶ ነው ያለው ነው ልዩነቱ። አሁን ሰው ሁሉ ተኝቶ ነው ያለው።
ሰው ሁሉ ተኝቶ ነው እኔ እየቀረጽኩላችሁ ያለሁት። ስለዚህ ሰው ሁሉ ማለት 8 ሰዓት 9 ሰዓት ላይ ሰው ተኝቷል። ምክንያቱም ነገ እሑድ ቢሆንም በተለይ የስራ ቀን ሲሆን 8 ሰዓት ሰው ሁሉ ተኝቷል። አሁን ይኸው ከጉሙ ስር ነው ያለችው። ስለዚህ ከጉሙ ስትለቅ ደግሞ መብራቷን ዝም ብላችሁ ተከታተሏትና እናያለን ማለት ነው። እንደዚህ አሁን እየነገርኳችሁ ከጉሙ ስትወጣ ያለውን ብርሃን እናንተ ተከታተሉልኝ። ስለዚህ እና በእኛ አሁን 10 ሰዓት ሩብ ጉዳይ ማለት ሩብ ጉዳይ ለ11 ማለት ሩብ ጉዳይ ለ5 በኢትዮጵያ ማለት ነው። ሩብ ጉዳይ ለ5 በኢትዮጵያ ደግሞ ሰው ምን ላይ ነው? ሁላችንም የምናውቀው ነው። ሁሉ ሰው እንቅልፍ ላይ ነው ማለት ነው። የፊንላንድ ሰዓት በቀጥታ ከኢትዮጵያ ሰዓት ጋር የሚያመሳስል ነገር አለው። በቃ እኛም የኢትዮጵያ ሕዝብ ተነስቶ ወደ ስራ ሲሄድ እኛም ቀጥታ የምንነሳው ተመሳሳይ ነው። በቃ ግን የሚያለያየው የብርሃኑ ጉዳይ ነው። የብርሃኑ ጉዳይ ነው በቃ። ስለዚህ አሁን በዚህ ሰዓት ኢትዮጵያ ውስጥ ጨለማ ነው። እዚህም ጨለማ መሆን ነበረበት። ጨለማ ነው የሚሆነው አሁን እንደ normal ሲታይ፣ ግን ፊንላንድ ላይ ይሄ normal አይደለም። ይሄ እንደ የኛ ሀገር normal የሚባለው ይሄ 12 ሰዓት ይጨልማል፣ 12 ሰዓት ብርሃን ይሰጣል። እንደዛ አይደለም። እዚህ ሀገር ይኸው እንደምታዩት አሁንም ብርሃን ነው። እኩለ ሌሊት ሊሆን የተወሰነ በቃ ከዚህ በኋላ 1 ሰዓት ነው የሚቀረው። ስለዚህ ከዚህ በኋላ አሁንም እናያታለን የት እንደምትሄድ። እንግዲህ ፀሐይዋን እንከተላለን። እኩለ ሌሊት መጥቼ የመጨረሻውን ቪዲዮ ቀርጻለሁኝ። ስለዚህ ያለውን ደግሞ እናያለን። ስለዚህ ፀሐይ ትገባለች አትገባም የሚለውን የምንደመድመው እኩለ ሌሊት ላይ ነው። አሁን ግን ባለው ሁኔታ ስናወራ ግን አዎ አልገባችም፣ ፀሐይ አልገባችም አለች። ሙቀት ትሰጣለች ወይ? No። ብርሃን ትሰጣለች ወይ? አዎ። ቀን ነው አሁን ያለው ቀን ነው። ይኸው እንደምታዩት ቀን ነው። ይሄ ሌሊት ሊባል አይችልም። ይሄ ሌሊት አይደለም። ይሄ ቀን ነው። አሁን ይኸው እዩት ሰማዩን። እንደዚህ አይነት ሌሊት አለ? እንደዚህ አይነት ሌሊት አለ? አሁን እኮ ይሄ አገር ቤት እኮ በደንብ ስራህን የምትሰራበት ይሄ እኮ ቀን ነው። በቃ ይኸው አበባው በደንብ እንዴት እንደሚታየው ፀሐዩን እዩት። ስለዚህ ይህን ይመስላል፣ ይህን ይመስላል ክቡራን አድማጮቼ። ዞሮ ዞሮ ያለውን ሁኔታ ይኸው እንደዚህ ነው ያለው። ፀሐይዋ ይኸው እያያችኋት ነው። ስለዚህ አሁንም እየተንቀሳቀሰች ነው። እንግዲህ አብረን ደግሞ እኩለ ሌሊት ሲሆን በደንብ መጥቼ ደግሞ የመጨረሻ መደምደሚያውን ቪዲዮ አሳያችኋለሁኝ። ፀሐይ ትገባለች ወይ አትገባም ለ24 ሰዓት? ምክንያቱም ከ24 ሰዓት አሁን ስታልፍ እዛው እያለ የጧቱን ስለምትጀምር ማለት ነው። ስለዚህ ግማሽ ሌሊት ላይ መጥቼ ደግሞ እናያታለን። ገብታ ነው ወይስ ቀጥታ አሁን እዛ ማዶ የሆነ ቪዲዮ የሆነ ፎቶ ላሳያችሁ ነው። እዛ የሚታያችሁ ከሆነ እዛ ያለው ዛፍ ይኸው ፀሐይ አብርታበታለች። ይሄ ጥላ ጥላ ነው ያለው፣ እዛ ግን በርቶበታል፣ አይታችሁ ከሆነ ማለት ነው። ስለዚህ ይኸው ይህ አካባቢ ይኸው ብርሃን፣ ይኸው ፀሐይ አለ። ፀሐይ still አለች ማለት ነው። ስለዚህ ይህን ይመስላል፣ ይህን ይመስላል ያለው። ስለዚህ እኩለ ሌሊት። ሰላም ሰላም፣ ክቡራን አድማጮቻችን እንደምን ዋላችሁ? እንደምን አመሻችሁ? እንደምንስ እስከዚህ ሰዓት ቆያችሁ? እንግዲህ አሁን የመጨረሻውን ቪዲዮ ሰርቼ ቀጥታ ወደ እናንተ ሁሉንም ወደ እናንተ አደርሳለሁ ማለት ነው። እኔ አሁን ግማሽ ሌሊት ላይ በምኖርበት ሀገር በሀገረ ፊንላንድ ግማሽ ሌሊት ላይ ተነስቼ ነው ይህን ቪዲዮ እየሰራሁ ያለሁት። ግማሽ ሌሊት ላይ አሁን የትላንትናው ሌሊትም የነበረው ቀኑ ሂዷል። ይህም ደግሞ ሌላ ሌሊት ጀምሯል። ስለዚህ አሁን ግማሽ ሌሊት ላይ ምን ላይ ነው የነበርነው? ርዕሳችን ምንድን ነው የነበረው? ሁላችሁም እንደምታስታውሱት ምሽት አልባ ሌሊት ወይም ሌሊት አልባ ምሽት፣ ጨለማ የሌለው ሌሊትን ለማየት ነው እዚህ የተገኘ ነው። እውነት ነው ወይ እንደዛ የሚለውን ለማየት ነው። አሁን እኔ የምኖርበት ሀገር ስለሆነ እውነት ነው ወይ የሚለውን ነው ለማየት የመጣ ነው። ስለዚህ አሁን እንደምታዩት ነው። ይታያል አይደለ? ይታያል። አሁን እዩት። አሁን ፀሐይ ገብታ አሁን ነው የገባችው ወይስ እየወጣች ነው? እሱን እንግዲህ ለፈጣሪ የሚተው ሲሆን ምንድን ነው ሰዓቱን ላሳያችሁ። መጀመሪያ እዩት ስንት ሰዓት እንዳለ። አሁን የነገው እየጀመረ ነው።
የነገው እየጀመረ ነው። በቃ አሁን የነገው ሳይሆን በቃ ዛሬ ነግቷል ማለት ነው። በቃ የሆነ ግማሽ ሌሊት ላይ ነው ያለነው ማለት ነው። ስለዚህ ግማሽ ሌሊት ላይ ሆነን እንደዚህ ከሆነ፣ ፀሐዩ እንደዚህ ከሆነ አሁን በቃ ፀሐይ እየወጣች ነው ማለት ነው። መጀመሪያ ደግሞ ከዚህ ከ00 ሰዓት በፊትም እንደዚህ ብላ ነው እዚህ ቦታ ነው የነበረችው። ከዛ እዛው እያለ ቀጠለች። በቃ ይኸው ይሄ ነው ያለው ደግሞ አሁን ደግሞ እየወጣች ማለት ነው። ለዛኛው ሌሊት ነገ ሌሊትም እንዴት ነው የምትሆነው? አሁን ጀምራለች፣ ትወጣለች። ከዛ ሙሉ ቀን ትውልና ታመሽና ሌሊት ላይ፣ ግማሽ ሌሊት ላይ እዛው ገባሁ ብላ እዛው ትወጣለች ማለት ነው። ስለዚህ ክቡራን አድማጮቻችን አሁን እዚህ ነው ምንድነው እያየን ያለነው? ፀሐይ ማለት ጨለማ አለ ወይ ለምትሉት ፍጹም ጨለማ የለም። ፍጹም ጨለማ የለም። ይኸውት በቃ normal ቀን ነው። በቃ ይኸው ቀን ነው። በቃ ይኸው ጊዜ ነው። ሰዓቱን አይደለም እያልኩ ያለሁት፣ ብርሃን ነው። በቃ ብርሃን ነው። ፍጹም ብርሃን ነው። ይኸውት ምንም የሆነ ነገር እንትን የለም። በቃ ብርሃን ነው። ግን ሰዓቱ ግን ግማሽ ሌሊት ነው። በቃ በምንኖርበት ሀገር ግማሽ ሌሊት ነው። አሁን ይሄ ግማሽ ሌሊት ላይ ነው። በቃ ይሄ የኛ ግማሽ ሌሊታችን ነው። ሰው ሁሉ አሁን ሌላ ህልም ላይ። ስለዚህ እኔ ይህን ቪዲዮ የምሰራላችሁ ግማሽ ሌሊት ላይ ለእናንተን ለማሳየት፣ ይህን እውነት ነው ወይ የሚለውን ለእናንተን ለማሳየት ነው። ይኸው እውነት ነው። ፀሐይ 24 ሰዓት ሙሉ ፀሐይ አትገባም። ይኸው ስለዚህ እኔ አልተኛውም እስካሁን ድረስ፣ ምክንያቱም እንዳያልፈኝ ስለፈለኩኝ። 7 ዓመት እዚህ ስቀመጥ፣ 7 ዓመት እዚህ ስቀመጥ እኔ ይሄን ነገር እውነት ነው ወይ፣ ብዙ ሰዎች ቪዲዮ ሲሰሩበት እውነት ነው ወይ ስል ነበር። ግን እውነት ነው። እኔ አይቼዋለሁኝ። እኔ አየሁት። አሁን አብረንም አይተነዋል። አሁን አሳይቻችኋለሁ ማለት ነው። ስለዚህ ይሄን ይመስል ነበር ክቡራን አድማጮቻችን፣ ተመልካቾቻችን፣ ውዶች ይሄን ነው ይመስል ነበር። የዚህ ሀገር ኑሮ ልክ እንደ ኢትዮጵያ ጠዋት እስከ ማታ ነው። ግን አሁን እዚህ ሀገር ግን እንደዚህ የለም። አሁን ይሄን ብርሃን የምታዩትኝ ቀን ላይ ነው የሚሆነው አይደለ? ጠዋት ላይ ነው ሊሆን የሚችለው። ይሄ ግን ግማሽ ሌሊት ላይ ነው አሁን ይሄ ያለው። ስለዚህ ውዶቼ ይሄን ይመስል ነበር ያለውን ሁኔታ ለእናንተ ለማሳየት ነው እዚህ የመጣሁት። ይህን ይመስላል። ስለዚህ አመሰግናለሁ።
ስለዚህ ክቡራን አድማጮቼ እንዳቀርብላችሁ ወይም ደግሞ ቦታው ላይ ተገኝቼ ይህን ነገር እንዳዘጋጅላችሁ በቃል በገባሁላችሁ መሰረት አዘጋጅቼዋለሁ ማለት ነው። ሶስት ጊዜ ቪዲዮ ሰርቼ አንድ ላይ አድርጌ ሁሉንም ቀን ላይ፣ ማታ ላይ እንዲሁም ሌሊት ላይ፣ ግማሽ ሌሊት ላይ ሰርቼ ሰዓቱንም እያሳየሁ ነግሬያችኋለሁ ማለት ነው። አዘጋጅቼላችኋለሁ ቪዲዮውን። ስለዚህ አንድ እዚህ ላይ ላብራራላችሁ የምፈልገው የፊንላንድ ሰዓት፣ የጀርመን ሰዓት እንዲሁም የኢትዮጵያ ሰዓት እያልኩ ያወራሁበት ምክንያቱን ትንሽ ላብራራላችሁ። የጀርመን ሰዓት እና የፊንላንድ ሰዓት የምለው ፊንላንድ ማለት ስካንዲኔቪያ ያሉ ሀገሮች የተለያየ አቆጣጠር ቢኖራቸውም ፊንላንድ አሁንም ከስካንዲኔቪያ እያለች ከስካንዲኔቪያ የተለየ ሰዓት አቆጣጠር አላት። በአንድ ሰዓት አንዳንድ ጊዜ ትቀድማለች፣ አንዳንድ ጊዜ ደግሞ ወደኋላ ትቀራለች ማለት ነው። በአንድ ሰዓት ሁሉ ጊዜ ግን ከኢትዮጵያ ጋራ አሁን ባለው ሁኔታ አሁን ከኢትዮጵያ ጋራ ተመሳሳይ ነው ሰዓቱ ማለት ነው። ስለዚህ ልዩነቱ ምንድን ነው? ፊንላንድ በ24 ሰዓት ነው የምትቆጥረው። ስለዚህ እሱ ነው ልዩነቱ። ሌላው ምንድን ነው? በጀርመን ጋር ያልነው ጀርመን መካከለኛው አውሮፓ ካሉት ሀገሮች አንዱ ስለሆነ እነ ፈረንሳይ ሌሎችንም ያሉበት አካባቢ እሱ ጋር የተያያዘ ስለሆነ እነሱ ያነዛ ጋር ስለሚገናኝ ምንድን ነው የሚሆነው? ከፊንላንድ ደግሞ በአንድ ሰዓት ወደኋላ ስለሚቀር ለዛ ነው በጀርመን እያልኩ ሳወራችሁ አንድ ነገር መውሰድ ያለባችሁ በጀርመን መካከለኛው አውሮፓዎች አገር አንዷ ስለሆነች ጀርመን ከዚህ አንጻር ነው ጀርመን እያነሳሁኝ ስሰራላችሁ የነበረው ማለት ነው። አሁን የኢትዮጵያውን ቀጥታ ደግሞ ወደ ኢትዮጵያ ልውሰዳችሁ። ሶስት ጊዜ ሰዓት አሳይቻችኋለሁ። አንደኛው በፊንላንድ 5 ሰዓት ከ3 ደቂቃ፣ አንደኛው ወደ ማታው ላይ ደግሞ በፊንላንድ 10 ሰዓት ከ43፣ አንደኛው አሁንም በፊንላንድ 0 ሰዓት ከ07 ደቂቃ።
አሁን ይህን ወደ ኢትዮጵያ ስናደርገው፣ ወደ ኢትዮጵያ ሰዓት አቆጣጠር ስናየው 5 ሰዓት ከ3 ደቂቃ ከ03 ደቂቃ የሰራሁላችሁ ወደ ማታው ላይ ከምሽቱ 11 ሰዓት ከ3 ደቂቃ በኢትዮጵያ ሰዓት አቆጣጠር ነው። ወደ ማታው ላይ ምሽቱ ተመሳሳይ ነው ከኢትዮጵያ ጋር። ያው ምንም የሰዓት አቆጣጠርና የብርሃን ካልሆነ በቀር የኢትዮጵያና ፊንላንድ ልክ ተመሳሳይ ወጥተን እንገባለን። በቃ ጠዋት እንወጣለን፣ ማታ እንገባለን። ተመሳሳይ ነው የሰዓቱም። ይሄ የብርሃኑ ጉዳይ ነው እንጂ የሁኔታው ሰው የሚንቀሳቀስበት በተመሳሳይ ነው። ወይ እንደ አሜሪካ እኛ ስንተኛ እነሱ የሚነሱ፣ እነሱ ሲነሱ እኛ ምንተኛ፣ እንደዛ አይደለም። ከኢትዮጵያ ጋር በተመሳሳይ የኑሮ ዘይቤ ነው ያለን። ጠዋት ስንነሳ እኛ የኢትዮጵያውያን ጠዋት ተነስተን ስራ ስንገባ፣ ፊንላንዳውያን ጠዋት ተነስተው ተመሳሳይ ሰዓት ይወጣሉ ማለት ነው። ስራ ስንገባም ተመሳሳይ ሰዓት ይገባሉ። ልዩነቱ ያው የዚህ ሀገር 8 ሰዓት ስለሚሰሩ እኛ ሀገር ደግሞ አብዛኛውን እስከ ማታም ስለሚሰራ ነው። እና ከዛ አንፃር ነው የሚለያየው። ሌላው አሁን ልክ እንዳልኩት ሰዓቱን በደንብ ስልክ እንዳልኳችሁ ሰዓቱን ልዘርዝርላችሁና 5 ሰዓት ከ3 ደቂቃ ያልኳችሁ በኢትዮጵያ ሰዓት አቆጣጠር ከምሽቱ ወደ ማታው ላይ 11 ሰዓት ከ3 ደቂቃ፣ 10 ሰዓት ከ43 ያልኳችሁ ማታ ጨልሞ ሰው ተኝቶ 2 ሰዓት፣ 3 ሰዓት፣ 4 ሰዓት እያልን የምለው 4 ሰዓት ከ43 ደቂቃ ሰው ተኝቶ ማለት ነው ጨልሞ ማታ ላይ። በፊንላንድ 0 ሰዓት ከ07 ደቂቃ ያልኩት በኢትዮጵያ ሰዓት አቆጣጠር ከሌሊቱ 7 ሰዓት ከ07 ደቂቃ ማለት ነው። ከሌሊቱ 7 ሰዓት ከ07 ደቂቃ ማለት ነው። ስለዚህ ክቡራን አድማጮች እዚህ ምንድነው ያየነው? ሌሊት ላይ አንድ ወደ ማታው ላይ፣ ሁለት ማታ ጨልሞ፣ ሶስት ደግሞ ግማሽ ሌሊት የመጀመሪያውን ሌሊት ጨርሳ ሌላኛው ሌሊት ላይ የተሻገረችበት ሰዓት 7 ደቂቃ ካለፈ በኋላ የቀረጽኩት ቪዲዮ ነው ማለት ነው። ስለዚህ በዚህ ጉዳይ አሁን እናንተ አንድ ነገር ተገንዝባችሁ እንደሚሆን ተስፋ አድርጋለሁ። ምክንያቱም እኔ ይህን ያክል ሌሊትም ወጥቼ ስቀርጸው ለእናንተ እንዲብራራላችሁና አዲስ ማለት እንደዚህ አይነት ተፈጥሮ ሁላችንም እድል አግኝተን ልናየው ስለማንችል ለዛ ለማሳየት ፈልጌ ነው ያሳየኋችሁ። አመሰግናለሁኝ። ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ በያላችሁበት ቸር ቆዩ። ቻው።